ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ፣ ዛሬ እንግዲህ ፋኖ ቀንቶታል። አድማጭ ተመልካቾቼ፣ የወሎ ፋኖ ድል ቀንቶታል። ሌላው እንግዲህ የኦነጉ መሪ ዶክተር አብይ አህመድ ብዙ ጊዜ የኬንያ ባለስልጣኖችን ወደ አዲስ አበባ ይጋብዛቸዋል። ለምን ይጋብዛቸዋል? እስቲ እንመለከተዋለን አድማጭ ተመልካቾቼ። ሌላው እነ ደብረ ጽዮን እንግዲህ ሊያመልጡ ነው እየተባለ ነው። እንግዲህ የትግራይን ህዝብ፣ የትግራይን ወጣት አስጨርሰውት፣ አስደብድበውት፣ አስገርፈውት ገልሸሽ ሊሉ ነው እየተባለ ነው አድማጭ ተመልካቾቼ። እስኪ ወደ ዶክተር አብይ አህመድ እንሄድ። እንግዲህ ዶክተር አብይ አህመድ ብዙ ጊዜ እነዚህን የኬንያ ባለስልጣናት ይጋብዛል አዲስ አበባ። Especially እነዚህ የወታደር እንትን የወታደሮቹን ነው የሚጋብዛቸው። በተለይ እንግዲህ ዶክተር አብይ አህመድ የኬንያ ባለስልጣኖችን እንግዲህ የሚጋብዛቸው ዋናው ምክንያት እንግዲህ ኦነግ ሸኔ እንደሚታወቀው በቂውን የወለጋን አማራ ወይንም በተለያየ በኦሮሚያ ክልል ውስጥ የሚኖሩ አማራዎችን ካረደ በኋላ መከላከያ ሰራዊት ወይንም የኦሮሚያ ልዩ ኃይል መጣብክ ሲባል ዘሎ የሚገባው ኬንያ ነው። እንግዲህ ኬንያ ውስጥ ያሉት እንግዲህ የኦነግ ሸኔ ትልልቅ አሳራጆች እነ ጃልማሮን ጨምሮ ትልልቅ የኦነግ ሸኔ መሪዎች ያሉት ኬንያ ውስጥ ነው። እንግዲህ ዶክተር አብይ አህመድ እነዚህ የኬንያ ባለስልጣናት የሚጋብዘው አትንኳቸው ነው፣ ወይንም ደግሞ ብር ስጧቸው፣ ተንከባክቧቸው፣ እዚህ ስራ እየሰሩ ነው እያለ መሰለኝ ብዙ ጊዜ ይጋብዛቸዋል እነዚህን የኬንያ ባለስልጣናትን ማለት ነው። ኦነግ ሸኔ በሚገርም ሁኔታ የኢትዮጵያ ንግድ ባንክ የኢትዮጵያ ብር የሆነ በስነ ስርዓት ጫካ ውስጥ በጆንያ የተጠቀጠቀ ብር ነው የሚከፋፈሉት። በጆንያ ተጠቅጥቆ ነው እንግዲህ ከኢትዮጵያ ከእናቶች መቀነት እየተፈታ ነው እንግዲህ ጉልት ቸርችራ ካሮት፣ ሁለት ካሮቶች፣ ሁለት ድንቾች መንገድ ላይ ዘርግታ የምትሸጥ እናት ግብር ትከፍላለች። ያ የእሷ እንግዲህ የተሰበሰበ ግብር የሚደርሰው ለኦነግ ሸኔ ነው ማለት ነው። ኦነግ ሸኔ ተተኳሽ ስናይፐር ነው ያለው፣ ከባድ መሳሪያ አለው፣ ፓትሮል አለው። ያ ሁሉ እያለ መሰልጠኛ ካምፑ የሚታወቅ ነው። ፓትሮል መኪና አለው፣ የሚዝናናበት ጫካ ለጫካ። የኢትዮጵያ ድሮን በጭራሽ አትመለከተውም። ኦነግ ሸኔ በጭራሽ አትመለከተውም። ከኢትዮጵያ ንግድ ባንክ ያን ያክል ብር ጫካ ውስጥ ገብቶ ሲከፋፈሉት ከየታ መቼም የኦነግ ሸኔ ሹርቤው ሰርቶ ወይም ቆፍሮ ነግዶ አይደለም ያን ብር የተገኘው። በስነ ስርዓት ከኢትዮጵያ ንግድ ባንክ ተሰጥቷቸው ነው። ተተኳሽ አለ፣ ብር አለ፣ ብቻ ቁጥር ነው የተከፋፈሏቸው። እነዚህን በኦሮሚያ ክልል ውስጥ የሚኖሩ አማራዎች አንተ ይሄን ያክል ትገላለህ፣ ይሄን ያክል ብር ይሰጥሃል፣ ይሄን ያክል ህፃናት ተገደልክ፣ ይሄን ያክል ጆንያ ብር ይሰጥሃል ተብሎ ተወስኖላቸዋል። መከላከያ ገባ ሲባል ኬንያ ማምለጫ ተሰጥቷቸዋል፣ ካምፕ አላቸው። እና ብዙ ጊዜ ዶክተር አብይ አህመድ ዲፕሎማት የኬንያን ምንድን ጋበዝ ነው እያለ ያመጣል። ግን እነሱ ለኦነግ ሸኔ ነው። ኦነግ ሸኔ የኬንያ ባለስልጣናት ኦነግ ሸኔ እንዲንከባከቡት፣ መሳሪያ እንዲሰጡት፣ እንዲደብቁት፣ እንዲያስመልጡት ነው እንጂ ለኢትዮጵያ ታዝኖ አይደለም። ለኢትዮጵያማ ቢታዘን፣ especially ለወሎ ህዝብ ቢታዘን ጁንታውን በትንሽ ጊዜ ከወሎ ምድር ማሰናበት ይቻል ነበረ። ግን አይቻልም። የሚፈለገው ምንድን ነው? እኔ ይሄ የወሎ ህዝብ ምን አደረገ ነው? ምን ሰራ? እውነት በወለጋ አብይ አህመድ ያስጨፈጭፈዋል እንደ ጉድ። ጦርነቱን ወሎ ምድር ላይ ብቻ እንጨርሰዋለን፣ የትግራይ ገበሬ ይረስ፣ የወሎ ገበሬ ይፈናቀል ብሎ አብይ የዛሬ ዓመት ይሄው እስካሁን ድረስ ይፈናቀላል፣ ይጨፈጨፍ ይዟል የወሎ ገበሬ እስካሁን። ይሄ አጼ ዮሐንስ 30,000 ገደለ ቦሩ ሜዳ ከሚባለው በላይ ለወሎ ህዝብ፣ ለወሎ ማህበረሰብ እንደ አብይ ጥላት የለም። እንደ አብይ ጥላት አዲስ አበባ አትገቡ፣ ጦርነት የሚካሄደው እናንተ ምድር ላይ ነው። የትግሬ ገበሬዎች ይረሱ፣ ጦርነት የሚደረገው እናንተው ላይ ነው። ይሄው እየተደረገ ነው፣ እየተጨፈጨፉ። ኦሮሚያ ውስጥ አትኖሩም፣ ትታረዳላችሁ። ይሄው ደሞዝ ከኢትዮጵያ ንግድ ባንክ በስነ ስርዓት እየወጣ እየተሰጣቸው በቀን ስንትና ስንት ህጻናት፣ ሴቶች ሲገደሉ ይውላል። ስለዚህ ከአጼ ዮሐንስ በላይ ነው የዶክተር አብይ አህመድ ለወሎ ህዝብ ጥላትነቱ። እውነት ይሄ ህዝብ በአሁኑ ሰዓት ትልቁ ጥላት ማለት አብይ ነው ለዚህ ህዝብ።
አንዳንድ አሉ አሽቃባጮች ማለት ነው፣ አብይ አብይ የሚሉ። አሁን አብይ ወደ ወሎ ከተሞች፣ ወደ ደሴ ወይም ወደ ወልዲያ ቢሄድ በማሲንቆ የሚቀበሉ እኮ አይጠፉ። ግን ትልቁን የወሎን ሕዝብ ያስጨፈጨፈው፣ ንብረቱን ያዘረፈው፣ ያስገደለው እንደ ዶክተር አብይ አህመድ በታሪክ የለም። በታሪክ ከአጼ ዮሐንስ ቀጥሎ፣ እንዳውም ከአጼ ዮሐንስ ይሻላል ነው የምለው። ከ30,000 አይበልጥም አብይ ያስገደለው፣ ከዛ በላይ ነው የሚበልጠው። ስለዚህ አንዳንድ የወሎ ተወላጆች አብይ አብይ እያላችሁ የምትዘፍኑ ስርዓት ብትይዙ ይሻላችኋል። እውነት የወሎ ሕዝብ እንደ ዶክተር አብይ አህመድ አገዛዝ የተበደለበት አገዛዝ የለም። በመለስ ሰዓት ራሱ እንደዚህ እንደ ዶክተር አብይ መለስ ኧረ እንደዚህ አልበደለንም፣ ምንም አላደረገውም የወሎን ሕዝብ። ይህ እኮ ኦሮሚያ ውስጥ አዲስ አበባ ሲገቡ በባስ ላይ አስቁመው እነዚህ የኦሮሞ ልዩ ኃይሎች ወሎ እያለ ወይ ነው የሚሉት። የሚገርም የወሎ ሕዝብ ምን ሰራ? ምን የሰራው ነገር ምንድን ነው? ባሱ ቁሞ የሚጠየቀው ከሸዋ የሚነሳ የደብረ ብርሃን የደብረ ሲና ምናምን ሰው ብዙም አይጠየቅም። የሚጠየቀው ምንድን ነው? ባሱ ላይ ወሎ እያለ ወይ፣ የወሎ መታወቂያ የያዘ ሰው አለ ወይ? ምን ሰራ ይህ ህዝብ? የወሎ ህዝብ ምን አረገ? ምን ሰራው? ዶክተር አብይ በወለቃ በቂውን ነው የሚያሳርደው በቀን በቀን። አዲስ አበባ አትገቡም እየተባሉ ይኸው ስንት እናቶች ሞቱ በሕክምና እጦት። ለጥቁር አንበሳ refer ተብሎላቸው አዲስ አበባ አትገቡም እየተባለ ይኸው እየሞተ ነው የወሎ ህዝብ በአሁኑ ሰዓት። ሌላው አድማጭ ተመልካቾች እንግዲህ ገብረ ጽዮን ነው። የትግራይ ባለስልጣናት እንግዲህ ወደ ደቡብ አፍሪካ መጋበዛቸው ይታወቃልና እና እንግዲህ ደጽዬ አልመለስም፣ የትግራይ ወጣት ሰላም እደር እያለች ነው ማለት ነው። እንግዲህ ገብረ ጽዮን በነገራችን ላይ የትግራይ ወጣቶች ወይንም እነዚህ ወሎን የሚወጉ የትግራይ ወታደር የሚባሉት ለትግራይ ህዝብ አዝነው አይደለም፣ ወይም ደግሞ ትግራይን ለመገንጠል ከኢትዮጵያ ገንጥለን ሪፈረንደሟን እናስከብርላታለን ብለው አይደለም የሚዋጉት፣ ለመዝረፍ ብቻ፣ ራብተኞች ስለሆኑ ለመዝረፍና ለመስረቅ ብቻ ነው እንጂ አሊያ ለትግራይ ህዝብ ወይም ለነዛ ለተራቡ ለትግራይ እናቶች ያዘነ ወጣት አይደለም የጫካ ለጫካ እየሞተ ያለው ማለት ነው። አዝነው አይደለም፣ አዝነው ሳይሆን ለመዝረፍ አይተው የማያውቁትን ነው ያዩት። ትግራይ እንግዲህ እንደሚታወቀው ምንም አይነት ነገር ማብቀል የማትችል ክልል ናት። እዚህ ሲመጡ ወሎ በራያ በኩል ሲመጡ እሸቱን ምናምኑን ሲያዩት በቃ ዘርፈን እንሙት በልተን እንሙት አሉ ማለት ነው። እና ለዛ ነው የትግራይ ወጣት ለትግራይ እናቶች አዝኖ አይደለም እንደዚህ ጫካ ለጫካ የሚዋደቀው። እነ ደብረ ጽዮን እንግዲህ ሲመክሩት እንግዲህ ከደሴ ወይንም ከወልዴ፣ ከሐይቅ፣ ከኮምቦልቻ ፈለጋችሁበት ቦታ ላይ ይሰጣችኋል እኛ ስልጣን ስንይዝ፣ ልክ እንደ ቄሮ ማለት ነው። ቄሮ እኮ እነ የኦሮሞ ባለስልጣኖች ወይም እነዚህ ፖለቲከኞች ሲሰብኳቸው አዲስ አበባ የእናንተ ናት፣ ተዋጉ እንጂ አንዳንድ ፎቅ ይሰጣችኋል ተብለው ነው ቄሮ እያለ መንገድ ለመንገድ የሚጨፍሩት ማለት ነው። እነዚህም የተባሉት ቃል የተገባላቸው ስናሸንፍ አዲስ አበባ የእናንተው የግላችሁ ናት፣ ደሴ፣ የወልዲያ ከተሞች፣ እነዚህ የወሎ ከተሞች በእናንተ ቁጥጥር ውስጥ ትሆናለች፣ የዛን ሰዓት እንደ ልባችሁ ትሆናላችሁ እየተባለ ተመክሮ የመጣ ነው። አሁን ጫካ ለጫካ የእሳት ራት የሆነው ማለት ነው።